እንኳን ወደ ሶሎቲዩብ በደህና መጡ። በአንድም ይሁን በሌላ ምክንያት በዕለት ተዕለት በሚኖረን የህይወት እንቅስቃሴ ውስጥ ሁሉም ነገር አስጠልቷችኋል? ምንም ነገር ለማድረግ ወኔና ፍላጎት ጠፍቷችሁ መነሳሳት ከእናንተ ርቆ ያውቃል? እንግዲያውስ ይህ ቪዲዮ ለእርሶ ነው። ህይወትን በኃይልና በመነሳሳት መንፈስ እንደገና ለመጀመር የግድ የሚሉ 10 ነጥቦችና አንድ ድንቅና አስተማሪ ታሪክ አቀርብላችኋለሁ። ቪዲዮ የሰው ልጆችን ስነ ልቦናዊ፣ ሞራላዊና ማህበራዊ እድገትን ለማምጣት የሚያግዝ ሊመለከቱት የግድ የሚል እጅግ አስተማሪና ጠቃሚ ሀሳብ ስለያዘ እስከ መጨረሻው እንድትከታተሉ ጋብዛለሁ። በእርግጠኝነት ታተርፉበታላችሁ። እነሆ ወደ ዛሬው ቪዲዮ። በአንድ ትንሽ መንደር ውስጥ የሚኖር አንድ ሰው ነበረ። ታዲያ ይህ ሰው በአንድም ይሁን በሌላ በኑሮው ከሚገጥመው ችግር የተነሳ ሁልጊዜም በህይወቱ ደስተኛ አልነበረም። ሁሌም አማራሪ ነበረ። አንድ ቀን ግን ከሚኖርበት ስፍራ በቅርብ ርቀት በምትገኝ ከተማ አንድ ታላቅ የሃይማኖት አባት ከአጃቢዎቻቸው ጋር እንደመጡ ይሰማል። ይህን ጊዜም እኚህን አባት ማግኘት አለብኝ ብሎ ይወስናል። እኚህ አባትም ያሉበት ስፍራ በመሸ ጊዜ ይደርስና እሳቸውን ለማግኘት ቁጭ ብሎ መጠባበቁን ይይዛል። ከረዥም ቆይታ በኋላ እኒህን አባት ያገኝና ጥያቄውን ማቅረብ ይጀምራል። አባቴ፣ በሕይወቴ ፍጹም ደስተኛ አይደለሁም። በቃ ሁሌም በችግር የተከበብኩኝ ሰው ነኝ። በዚህ በኩል የስራ ጭንቀት፣ በዚህ ደግሞ የጤና ቀውስ፣ በዚያ ላይ የቤቴ ውስጥ ችግር፣ ብቻ ሁሉም ተደማምሮ እረፍት ነስቶኛል፣ ደስታም ርቆኛል። እባክዎትን አንዳች የመፍትሄ ሀሳብ ይስጡኝና ደስተኛና የሰላም ኑሮ እንድኖር ይርዱኝ አላቸው። ሽማግሌውም ፈገግ ብለው ልጄ፣ ለችግርህ ነገ ጠዋት መፍትሄ እሰጥሃለሁ። ነገር ግን አሁን ጥቂት የኔን ስራ እንድትሰራልኝ ባዝህ ልትሰራልኝ ትችላለህን? አሉት። ሰውየውም ሽማግሌው ባቀረቡት ትዕዛዝ ይስማማል። እሳቸውም ቀጥለው በጉዟችን የያዝናቸው 100 ግመሎች እዚህ አካባቢ ይገኛሉ። እናም ዛሬ ምሽት የእነርሱን ነገር አደራውን ለአንተ ሰጥቻለሁ። ሁሉንም ግመሎች መሬት ላይ በአንድ ጊዜ ካስቀመጥክ በኋላ ወደ መኝታ መሄድ ትችላለህ አሉት። ይህንንም ብለው ወደ ድንኳናቸው ሲያቀኑ ሰውየውም የታዘዘውን ሊያደርግ ምሽቱን ግመሎቹ ዘንድ አመራ። በቀጣይ ቀንም ሽማግሌው ማልደው ወደ ሰውየው በማቅናት ልጄ እንዴት አደርክ? ሌሊቱን ጥሩ ተኝተህ አደርክ? ብለው ይጠይቁታል። ሰውየው ግን ሐዘን በተሞላበት ስሜት ሆኖ አባቴ፣ ለአፍታ እንኳን እንቅልፍ ሳይወስደኝ ነው ሌሊቱ የነጋው። ብዙ ለፋሁ፣ ብዙም ጣርኩኝ። ይሁንና በአንድ ጊዜ ሁሉንም ግመሎች እንዲቀመጡ ወይም እንዲተኙ ማድረግ አልቻልኩም። አንዳንዶቹ ራሳቸው ይቀመጣሉ፣ አንዳንዶቹ ግን ላስቀምጣቸው ብሞክርም እንኳን አይቀመጡም። አንዱ በዚህ በኩል ሲቀመጥ በሌላ በኩል ያሉት ደግሞ ይነሳሉ። ይህን ጊዜ ሽማግሌው ፈገግ እያሉ እንዲህ አሉት፣ ካልተሳሳትኩኝ ይህ የሆነው ትላንት ማታ ብቻ ነው አይደል? ራሳቸውን በራሳቸው ያስቀመጡ ብዙ ግመሎች ነበሩ። ብዙዎቹ ደግሞ በአንተ ጥረት ሊቀመጡ ችለዋል። ቀሪዎቹ ልታስቀምጣቸው ሞክረህ እንኳን አልተቀመጡም። ከቆይታ በኋላ ግን በጊዜ ውስጥ ራሳቸውን አስቀምጠው አግኝታቸዋል። ሰውየውም አዎ ትክክል ብለዋል እያለ መለሰ። ሽማግሌውም ቀጠሉና ስለዚህ አሁን አንድ ነገር ተረዳህን? በሕይወት ያሉ ችግሮችም እንዲሁ ናቸው። አንዳንዶቹ በራሳቸው መፍትሄ ያገኛሉ፣ አንዳንዶቹ በአንተ ጥረት መፍትሄ ያገኛሉ፣ አንዳንዶቹ ደግሞ በአንተ ጥረት እንኳን አይፈቱም። እነዚህን ችግሮች ለጊዜው ተዋቸው፣ ትክክለኛው ጊዜ ሲደርስ በራሳቸው ይፈታሉና ወይም መፍትሄ ያገኛሉና። ትላንት ማታ ምን ያህል ብትሞክር በአንድ ጊዜ ሁሉንም ግመሎች ማስቀመጥ እንደቻልክ ትምህርት ወስደሃል። አንዱን ግመል በዚህ ጋር ስታስቀምጥ በሌላ በኩል ያሉት ይነሳሉ። ልክ እንዲሁ እዚሁ ጋር አንዱን ችግር ፈታለሁ ወይም ተፈታ ስትል እዛ ጋር ደግሞ ሌላ ችግር ተነስቶ ይጠብቅሃል። ህይወት እንዲህ ነውና ችግሮች የህይወት አካል ናቸው። አንዳንድ ጊዜ ጥቂት፣ ሌላ ጊዜ ደግሞ በርካታ ችግሮች ይኖራሉ። ይሄ ማለት ግን ስለ እነሱ ሁሌ ማሰብ አለብህ ማለት አይደለም። እነሱን ለጊዜው እየተውክ ወደፊት ተጓዝ። በእያንዳንዱ እርምጃህም ወደ ዓላማ ህይወት ማደግህን ተማር። ልብ በል፣ አንዳንድ ጊዜ ደስታን ለማወቅ በሐዘን፣ ዝምታን ለማድነቅ በጩኸት፣ የመኖርን ዋጋ ለማወቅ ባለመኖር መንገድ ልታልፍ የግድ ነው። ይኸውልህ ህይወት በተቃርኖ የተሞላች ነች። እያንዳንዱ ስኬት ከሸክም ጋር ነው የሚመጣው። ትልቅ ቤት ማግኘት ስኬት ሲሆን ብዙ የሚጸዳ መኖሩ ሸክም ነው። ልጅ መውለድ ስኬት ሲሆን በእኩለ ሌሊት ሲያለቅስ መነሳቱ ሸክም ነው። ባለስልጣን መሆን ስኬት ሲሆን የህዝብን ጩኸት ሰከን ብሎ ማስተናገዱ ሸክም ነው። ብዙ ጊዜ የምንሰራው ስህተት ግን ስኬቱን ያለ ሸክም ከመፈለግ የሚመጣ ነው። ይህ ግን እውነታው አይደለም። የሚመጡት በጥቅል ፓኬጅ ነው። ዋናው ነገር ሸክሙም እያለ በስኬቱ ወይም በበረከቱ መደሰትን መማሩ ላይ ነው ብለው በህይወቱ ትልቁን ምክር መከሩት እና ህይወቱን ከማማረር ይልቅ ባለው ነገር ደስተኛ ሆኖ እንዲኖር የሚያስችል ግንዛቤ ያገኘ። እና እኛስ የቱ ጋር ነን? ምንስ እያደረግን ነው? በእያንዳንዱ በህይወት ውስጥ በሚያጋጥሙን ነገሮች ሁሉ ተማረን፣ ተናደን፣ ተጨንቀን እስከ መቼ? እነሆ ወደሚቀጥለው ሀሳብ እንግባ። በአንድም ይሁን በሌላ ምክንያት በዕለት ተዕለት በሚኖረን የህይወት እንቅስቃሴ ውስጥ ሁሉም ነገር አስጠልጧችሁ ምንም ነገር ለማድረግ ወኔና ፍላጎቱ ጠፍቷችሁ መነሳሳት ከእናንተ ርቆ ያውቃል? እንግዲያውስ ህይወትን በኃይልና በመነሳሳት መንፈስ እንደገና ለመጀመር እነኚህን 10 ነጥቦች ይተግብሯቸው። አንደኛ፣ የህይወት ዓላማን ማወቅ። እያንዳንዳችን ወደዚች ምድር የመጣነው ያለ ዓላማና ምክንያት ስላልሆነ ለእኛ በህይወት መኖር ለራስና ለሌሎች የሚያበረክተው ጥቅም ስላለው በህይወት የመኖራችን ዓላማ ጠንቅቀን ማወቅ ያስፈልጋል። ሁለተኛ፣ ጊዜን በአግባቡ መጠቀም። ለሰው ልጅ በነፃ ከተሰጠው የተፈጥሮ ሀብት ውስጥ ጊዜ ትልቁ ስጦታ ነው። ማድረግ የምንፈልገውንና መሆን የምንመኘውን በጊዜ ቀመር ማስቀመጥ ወደምንፈልገው የእድገት ደረጃ ይመራናል። ጊዜ ሰይፍ ነው፣ ይቆርጣል፣ ያቆስላል። ጊዜ መድኃኒት ነው፣ ከውድቀት ያነሳል። ጊዜን ስሩበት እንጂ አይስራባችሁ ይባል የለ። ሶስተኛ፣ ተስፋ። ዛሬ በእጃችን መዳፍ ውስጥ ናት። የስኬትና የውድቀትን ካርድ ልንመዝባት እንችላለን። ዛሬ ባይሳካ ነገ ደግሞ ሌላ ቀን ነው። ህይወት ሎተሪ ናትና ደጋግመን መሞከር ያስፈልጋል። የተሻለ ነገር ለማሰብ ተስፋ ትልቅ ስንቅ ነውና። አራተኛ፣ ውድቀትን አለመፍራት። ብዙዎች ጠንክረው ለመስራታቸውና ህይወትን በተሻለ መልኩ ላለመኖራቸው ትልቁ ምክንያት ውድቀትን መፍራት ነው። ነገር ግን ሰዎች ወድቀው በተነሱ ቁጥር ጠንካራ መንፈስን እንደሚላበሱ ጥርጥር የለውም። ገና ለገና ባይሳካልኝና ብወድቅ እየተባለ ከመጨነቅ ተፋልሞ ወድቆ መነሳት ይሻላል። አምስተኛ፣ በእቅድ መመራት። ህይወት ዝብርቅርቅ እንደምትል ከሚያደርጉ ነገሮች ውስጥ አንዱ በእቅድ አለመመራት ነው። በእቅድ መመራታችን በህይወታችን ውስጥ ያሳካናቸውንና ያላሳካናቸውን ነገሮች እንድናውቅ ስለሚረዳን ምን ማድረግ እንዳለብን አቅጣጫ ያሳየናል። ስድስተኛ፣ አዎንታዊ አስተሳሰብ። በአሉታዊ አስተሳሰብ ጫና ውስጥ ያሉ ሰዎች የመስራትና የመነሳሳት ስሜታቸው ቀዝቃዛ ነው። ከብርሃን ይልቅ ጨለማው ቀድሞ ስለሚታያቸው ስልቹዎች ናቸው። መልካም ማሰብ ወደ መልካም ይመራል፣ ድርጊት ከተጨመረበት ማለት ነው። ሰባተኛ፣ ፍላጎትን መቀነስ። መስራትና መሆን የምንፈልጋቸው ነገሮች በበዙ ቁጥር አንድ ነገር ላይ አእምሯችንና ጊዜያችን አሳርፈን መስራት ስለማንችል በምኞት ብዛት ራዕያችን፣ ጊዜያችንና ጉልበታችን በከንቱ ይባክናልና። ስምንተኛ፣ ትዕግስት። የአንድን ነገር ውጤትና ለውጥ በቅጽበታዊ ጊዜ ውስጥ መፈለግ መነሳሳትን ይገድባል። በትዕግስት የሚጠባበቁና የሚጥሩ ከሆነ ቢዘገይ እንጂ መድረስ ያለባችሁ ቦታ ከመድረሳችሁ የሚያግዳችሁ ፍጹም አንዳች ነገር የለም። ዘጠነኛ፣ ዛሬውኑ መጀመር። ስራዎቻችንና እቅዶቻችንን ለማሳካት ከነገ ከመጀመር ይልቅ አሁኗ ደቂቃ መጀመር ትልቅ ጥቅም አለው። የነገን ለነገ በመተው የዛሬን በትንሽ በትንሹ መጀመር ወደ ትልቁ ደረጃ ይመራናልና። 10ኛና የመጨረሻው ስራችንን በደስታ መጀመር። ውስጣዊ ስሜታችንን ለስኬታችን ትልቅ አስተዋጽኦ ስለሚኖራቸው የምንሰራውን ስራ መውደድ ይጠበቅብናል። የማንወደውን ስራ ቢሆን እንኳን የምንወደውን ስራ እስክናገኝ የአሁኑ ስራችን መውደድ አለብን ማለት ነው። ውድ ተመልካቾች፣ ከላይ ከተዘረዘሩት በየትኛው ሀሳብ ይስማማሉ? ቪዲዮውን like፣ share እንዲሁም ቻናሉንም subscribe በማድረግ አጋርነቱን ያሳዩ። ስለተከታተሉ አመሰግናለሁ።